ካሳሁን ይባላል። የመጣሁት ከደረጃ 2 ሐመሩ ሐ ነው። አሁን ማቀርብላችሁ ተረት ነው። የተረቴ ርዕስ ኤሊና ጥንቸል። በድሮ ጊዜ በአንድ አካባቢ የሚኖሩ ኤሊና ጥንቸል ነበሩ። ጥንቸል በጣም ፈጣን ሲሆን በራሱ ይኮራና ዝናውን ለአራዊቶች ይናገር ነበር። ኤሊ ደግሞ ዘገምተኛ ስትሆን ሁሉ ነገር የምትሰራው በዝግመት ነው። ከዕለታት አንድ ቀን ለሁለት እንስሳቶች የሩጫ ውድድር ተዘጋጀ። ኤሊና ጥንቸል ውድድሩን ፊሽካ ሲነፋላቸው ሩጫ ጀመሩ። ጥንቸል በፍጥነት በመሮጥ ኤሊን በጣም ርቃ ሄደች። ኤሊ ግን በትዕግስት እየሮጠች ነው። ጥንቸል ያቺ ቀርፋፋ እስክትመጣ አረፍ ብዬ እነሳለሁ ብላ ዛፍ ስር ተኛች። ኤሊም እየሮጠች ጥንቸልን አልፋ የሩጫ ውድድሩ መጨረሻ ደረሰች። በዚህ ጊዜ ታዳሚዎቹ ኤሊ ኤሊ እያሉ በደስታ ጮሁ። ጥንቸልም ጩኸቱን ስትሰማ ደንግጣ ተነሳች። ነገር ግን ኤሊ ውድድሩን በአሸናፊነት አጠናቀቀች። ጥንቸልም ተበሳጨች፣ ተጸጸተች። ተረቴን መልሶ አፌን በዳቦ አብሱ።
ስሜ እጹብ ንጉሴ ይባላል። አሁን ማቀርብላችሁ መነባንብ ነው። የመነባንቤ ርዕስ የኢትዮጵያ ጀግኖች። በጠዋ ጭኖ ከተፍ ይልና ላም በረት በላም ፈረስ በቁና ዝም አሰኛቸው ልጆቹን ሁሉ። አባ ተስፋዬ አባ ሳህሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች። አልቻልኩም አባ እንዴት ልቀመጥ? ያጦሉት መብረቅ የጣሉት እምነት እናት ኢትዮጵያን ካቀጣጠላት እንዴት አድርጌ ልቀመጥላት? አቤ ማራቶን አቤ ቢቂላ እሱ ከፊት ፊት ሌላው ከኋላ ጉድ አደረገው ያን ሁሉ ጀግና። ስላዳመጣችሁኝ አመሰግናለሁ።
ስሜ ፈሪሃ ሰላም ይባላል። ማቀርብላችሁ ግጥም ነው። የግጥሜ ርዕስ እናቴ። ገና ሳትጠነስሽኝ ትናፍቂኝ የነበረ፣ ከጸነስሽኝም በኋላ ታስቢልኝ የነበረ፣ ከወለድሽኝም በኋላ ትንከባከቢኝ የነበረ፣ ገና ድክ ድክ ስል ቆሜ ስሄድ ያለኝ ተስፋ፣ በደስታዬ ስትደሰቺ በሐዘኔ ስትደፋ፣ ማናቴ መሰረቴ የኋላ ታሪኬ ማንነቴ፣ ወላጆቼን ቀጠሉና እኔ እንድል ቀና አዲስ ምዕራፍ አስጀመሩኝ። እኔ ግን አልኩ አሻፈረኝ ሆዴ ባባ አለቀስኩኝ። ለካ እነሱ ለእኔ ብለው አስበው ነው መቼ ገፍቶኝ ከምርጦች ምርጥ ትምህርት ቤት ያስጀመሩኝ።
ስሜ ቢኒያም አስቻለው ይባላል። አሁን የማቀርብላችሁ ሽለላ ዘራፍ ተነስቶ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ በዛ ጉልጉለት በዛ ድፋታ በአንድ እጁ ብረት በአንድ እጁ ቆጣ ከቀጣ ቀጣ ቀጣ ወርቃቄ የኢትዮጵያ ልጅ ወንድ አንበርካኪ ኢትዮጵያ ሀገሬ አይዞሽ አይዞሽ በአራቱ ማዕዘን አለሁልሽ እብያ እብያ ያምጡልሽ ስላተው ልበለው ደረቱን አውሬ አውሬ።
እኔ ረቂቅ ጥላሁን ነኝ። በኢሴክ school ነው የምማረው። የሶስተኛ ክፍል ተማሪ ነኝ። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ እማዬ እናት አለም። አንቺን የሚተካሽ በዚች ምድር የለም። ቢጻፍ ቢደረደር ቢበዛ እንኳን ቀለም፣ ጠረፍም ቢወጡ ሰው በሌለው ዓለም፣ በዳዴ እንኳን ብሄድ እድሜ ልኬን ሙሉ፣ ቅኔ ቢዘረፍም ዓለም እስከ ዓለም፣ አንቺን የሚተካሽ በዚች ምድር የለም። የጠቆረው መልክሽ የተጎሳቆለው የበለዘው ፊትሽ ማዲያት የለበሰው ለአንቺ ብለሽ አይደለም አውቃለሁ ለእኔ ነው። የቱን ልጻፍልሽ ከየትስ ጀምሬ በምን ቃል ልግለጽልሽ ምኑንስ ደርድሬ እኔ ልጥቆርልሽ እኔ ማዲያት ይብላኝ እኔን ልበልዝልሽ ለራስሽ ሳትኖሪ ለልጅሽ የኖርሽ እማ እወድሻለሁ፣ እማ እወድሻለሁ። ስላዳመጣችሁኝ አመሰግናለሁ።
ስሜ ማርያም ይባላል። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ጢቆ ጢቆ ለሚጢቆ ገዝታለች ጠብቆ አልወድቅም ወገቡ ተጠንቅቆ። ስላዳመጣችሁኝ አመሰግናለሁ። ሕልሜን እኖራለሁ፣ ሕልሜን አሳካለሁ፣ ጉዞ ጀምሬያለሁ። ትንሿን ቁፍ ትልቁን በር ትከፍታለች። ተንበርከክ፣ አጎንበስ፣ በሚገባ ስፍራ አርማን ከፍ አድርገው ባንዲራዋን አይተው ሁሉም ገርሞት ያውራ። ያኔ ያንተ ማጎንበስ ሰንደቋን ከፍ አድርገው ባለ እንኳን ዘለቀ ሺህ ጊዜ ይወደቅ ሁልጊዜ ይጎንበስ ጦቢያን ካስከበረ ስሟን ካደመቀ።
ልትወድቅ ነው ሲሉ፣ ልትፈርስ ነው ሲሉ ከስራ ተቀምጠው ምኞት ባዘማርት ውድቀቷን ሲያልሙ፣ አዛኝ መድረስ መስለው ሌት ተቀን ሲጥሩ፣ ሊቀብሯት ሲወጡ ከስራ ለመንቀል እሰይ የምስራች በጀ በጠላቶች ምኞት ተዛብቷል። ቀን ወጣ ለአገሬ ኢትዮጵያ አብዝቶ ዘረኝነት ፈርሷል። ኢትዮጵያ ለዘላለም ትኑር።
ፍቅሬን አምኜ ብዙ ታግያለሁ። መውደዴን አምኜ ብዙ ታግያለሁ።
የውጫሌን ስምምነት እንድታስተካክል በነገርንህ መሰረት አልፈጸምክም። አንተ ታዲያ ምን እየጠበክ ነው?
ምንም እየጠበቅኩ አይደለም። ምንም የሚስተካከል ነገር የለም። እንደ ስምምነታችን ኢትዮጵያ ከማንም ጋር ለመገናኘት የኢጣሊ ፍቃድ ማግኘት ይኖርባታል። በቃ ይሄ ነው።
ምን አልክ አንተ? ተፍተው።
በዚህ የማትስማሙ ከሆነ የኢጣሊ መንግስት ጦርነት ጦርነት ያውጃል። ጦርነት ጦርነት ጦርነት።
ሂድ ሂድ፣ መንገዱን ጨርቅ ያድርግልህ። እግርህን ለጦር ደረትህን ለጦር ሰጥቶ እሱ ሞቶ ሀገሩ የሚያቆም እዚህ የሌለ እንዳይመስልህ። ሂድ ሂድ፣ መንገዱን ጨርቅ ያድርግልህ። ባሻ ጊዜ ተመለስ። ተሰላምተን እንጠብቃለን። እኔ ሴት ነኝ፣ ጦርነትን አልወድም። በሀገሬ ከመጡብኝ ግን አልደራደርም።
ነጋሪት በማርያም ክተት ሲባል ሰራዊት ጨልሞ።
The third story is ants. My teacher said ants are very small insects. They walk in a long line. Sometimes they can get on your hand or leg. I don't like when they get on me, Anna said.
My name is Diana. I came from KG2. Story, story. The Monica. Once upon a time, there was a monkey. Her name is Monica. When it jumps from tree to tree, she said, "Food under, food under, thank you for listening."
ስሜ ዩጂን ነው። ተረት ተረት። የላም በረት። አንድ ጦጣ ነበረች። ስትሄድ ስትሄድ ወደቀች። ስትወድቅ ደግሞ ሄዳ ሐኪም ቤት ዶክተሩ ነገረችው።
The third story is ants. My teacher said ants are very small insects. They walk in a long line. Sometimes they can get on your hand or leg. I don't like when they get on me, Anna said.
እንደምናችሁ ውድ የኢትዮጲስ ፕሮግራም ተከታታዮች፣ እኔ የማቀርብላችሁ የመጀመሪያዎቹ የሚል ስነ ጽሁፍ ይዤላችሁ መጥቻለሁ። የመጀመሪያዎቹ የእግር ኳስ ኮሜንታተር ይድነቃቸው ተሰማ እሸቴ የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስን ክለብ በማሰልጠን የሚታወሱ ሲሆን በዓለም አቀፍ ደረጃ ፊፋን እስከ ምክትል ፕሬዝዳንት አገልግለዋል። የኢትዮጵያ የእግር ኳስ አባት ክቡር ይድነቃቸው ተሰማ የተወለዱት በ1917 ዓ.ም በመስከረም 1 ነው። የመጀመሪያው የኢትዮጵያ ሬዲዮ ዜና አንባቢ ዶክተር ከበደ ሚካኤል፣ የመጀመሪያ ዘመናዊ ሰዓሊ አቶ አገኘሁ እንግዳ፣ የመጀመሪያው የኢትዮጵያ ብሔራዊ የእግር ኳስ ቡድን አሰልጣኝ አቶ ገመዳ ጉተማ፣ የመጀመሪያ ሕጋዊ የመንጃ ፍቃድ ያለው የኢትዮጵያ መኪና አሽከርካሪ ነጋድራስ ተሰማ እሸቴ መካኒክ ነበሩ። የመጀመሪያው የሸክላ አሳታሚ ሙዚቀኛ ነበሩ። የጀርመን ቅጂ ድርጅት ከፍሏቸዋል። ከዚህም የድምፅ ህትመት በኋላ አይነ ስውሩ ፈርደ ጎላና ንጋቱ አከልካይ በሸክላ ድምጻቸው አሳትመዋል። የመጀመሪያዎቹ የአውሮፕላን አብራሪዎች አስፋው ኤሌኒና ምሽካ ባቢቻፋ ናቸው። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ብፁዕ አቡነ ባስልዮስ ነበሩ። ስለተከታተላችሁኝ አመሰግናለሁ። ከቀሪ የኢትዮጲስ ፕሮግራሞች ጋር ቻው።
ልጅነቴ ፍልቅልቅ ሕይወቴ ትንሽም ዛሬ ነገ መሆን ትልቅ አቅዳለሁ ሁሌ ለመድረስ ከህልሜ። ጀምራለሁ። አንድ፣ ሁለት፣ ሶስት። ጠዋት እነሳና አልጋዬን አነጥፋለሁ። ፊቴን በሳሙና በደንብ ታጠባለሁ። ልብሴን ለባብሼ ጫማ አደርጋለሁ። ኃይልም እንዲሰጠኝ ቁርሴን እበላለሁ። ልጅነቴ ፍልቅልቅ ሕይወቴ ትንሽም ዛሬ ነገ መሆን ትልቅ አቅዳለሁ ሁሌ ለመድረስ ከህልሜ። ጀምራለሁ። አንድ፣ ሁለት፣ ሶስት። ልጅነቴ ፍልቅልቅ ሕይወቴ ትንሽም ዛሬ ነገ መሆን ትልቅ አቅዳለሁ ሁሌ ለመድረስ ከህልሜ። ጀምራለሁ።